ነቢይ፣ ከአራት ኪሎ አስተማሪዎች መካከል ፕሮፌሰር ጌታቸው ቦሎዲያን ብዙዎች ያነሷቸዋል። ንገረን ያንተን ትዝታ።
ቦሎዲያ እንግዲህ በጣም ደፋር ከሚባሉት ነው። በእውቀቱ የሚኮራ ሰው፣ በሱ አይነት ሰው በጣም መመካት የሚቻል ይመስለኛል። ጌታቸው ቦሎዲያ ክፍል ውስጥ እንግዲህ አስመራም ሄዶ ዩኒቨርሲቲ lecture ያደርጋል። አለማያም እንደዚህ እያለ ቦታ ቦታዎች እየተጠራ የሚሄድ ሰው ነው እና አንድ ዶክተር አብርሃም የምንለው እኛ በጣም እናደንቀው ሌላ ባዮኬሚስትሪ አስተማሪ አለ እና ቦሎዲያ የሚሄድ ከሆነ ወደ አስመራ እንደዚህ ዶክተር አብርሃምን assign ያደርግልናል ለእኛ ማለት ነው። እና አብርሃም በጣም ጎበዝ አስተማሪ ነው። በደንብ እንወደዋለን። ያስተምረንና ይሄዳል። በሶስተኛው ቀን ይመጣል። እንግዲህ ቦሎዲያ ይመጣና ያያል። እስቲ አምጡ ያስተማረቻችሁን ነው አንቺ ነው የሚላቸው። ሌሎቹን እንደ ልጆች እንደ ወጣት ነው የሚያያቸውና ያያል። አዎ ትንሽ በታትነዋለች፣ ግድ የለም ሸክሸክ ሸክሸክ አድርጌ ስሰጣችሁ ልክ ይገባል። እዚህ አሁኖቹ አስተማሪዎች ትንሽ ይበትናሉ ነገር ይላል እና የ DNA model ሰርቶ ነበር። Which is በጣም complicated model ነው ዲኤንኤ ማለት። እንዲህ እንደ ዛሬው በቃ እንደ የዘር መለያ እንትን ተብሎ ሬሳ መመርመሪያ ነገር አልሆነም፣ አልነበረም። ያኔ ትምህርት ነው፣ የእውነት ትምህርት ነው እና ከባድም ነው። የሚያከብደው ምንድነው? Dimension ኖች አሉ። አሁን አውታሮች አሉ። የቁመት የምትይው፣ የቁመት አግድመት፣ የጥልቀት የምትያቸው ሶስት አውታሮች እንደምንለው አይነት ዲኤንኤ ግን N አውታሮች ናቸው ያሉት። N ማለት ዘርፈ ብዙ በጣም አቅጣጫ ብዙ የሆኑ አቀማመጦች ነው ያሉት እና complex ነው። ለዚህ ነው ዲኤንኤ የዘር የመዘረመል የመነሻው ነው የሚባለው፣ የማይተካም ነው ተብሎ የሚታሰብበት ምክንያት ዲኤንኤ መስራት ከባድ ነው። እሱ እንግዲህ በ plastic balls ሰርቶታል እና አለማያ ልኮት ከአለማያ አንዷ አንጓ ቦንድ የምንላት ሁለት molecular እንትኖችን የምታያይዝ ቦንድ የምንለው ነገር አለ። እንደ አንጓ ነው ማያያዣ አንጓ በይው እንደሱ አይነት ነገሯን ትሰብራለች። ልጆች ይኸውላችሁ ይሄ ዲኤንኤ ነው፣ ግን እችኛዋ እዚህ ጋር ያለች ተሰብራለች እንዳለች አስቧት። እነዚህ የአለማያ ልጆች ሲጫወቱ ሰበሯት። እነዛ እኮ ዶክተር ፕሮፌሰር ነን የሚሉት ሰዎች ነው። እነዚያ ልጆች ሲጫወቱ ሰበሯት ይላል። እና አዲስ ግኝት ሲኖር informed ይሆናል ይመስለኛል በባዮኬሚስትሪ። በዓለም ላይ አዲስ information ሲመጣ ስለ biochemical issues ይሰማል። ከዛ ይመጣል ዶክተር አብርሃም ያስተማረንን ያይና ከሱ ስር መስመር ያሰምራል። እንግዲህ እነ ዶክተር አብርሃም እዚህ ጋር ይቀራሉ። አሁን የኔ እውቀት ነው የሚቀጥለው። ሰሞኑን ያገኘሁት እውቀት ስለሆነ እችን ሳታውቂ ብትወጪ ቀልጠሽ ነበር አዳሜ፣ እኔ ያለሁልህ እና ይሄንን እችን ጨብጦ እንኩ ይልና ያችን ያስጨብጠናል። እና ከነፉከራው ደስ የሚልሽ አስተማሪ። አንድ ጊዜ ከ6 ኪሎ ሲመጣ አንድ የ political science ተማሪ ጋሼ ሊፍት ስጠኛል። ሊፍት ዛሬ ቀርቷል አለ እንዴ ሊፍት? ራይድ ነው የሚሉት። ሴትም ብትሆን ትጠይቅ ነበር ድሮ።
እንግዲህ መኪና ቆሞ ውሰዱኝ ማለት ነው። አውራጣት ብቅ ይደረጋል።
ይደረጋል። ፈገግ ይባልና ይጠየቃል። እና እሱ አንድ የ6 ኪሎ ተማሪ fourth year ነው የሚመረቅ ተማሪ ይዞ ወደ 4 ኪሎ ድረስ ሸኘኝ ብሎት ይዞት ይሄዳል። ከዛ መንገድ ላይ ያወራዋል። የት ነው የምትማረው? Political science። ስንተኛ ዓመት ነህ? Fourth year፣ ዘንድሮ ተመራቂ ነህ እያለው ሄዱና ልክ ሳይንስ ጋር ጠምዝዞ ወደኛ ግቢ ሊገባ ሲል ልጁን በል እንግዲህ እዚህ ጋር አቁመኝ ጋሼ ሲለው ቆይ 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 ምንድነው መማረው አልከኝ? Political science። በይ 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 ፖለቲካሽን ይዘሽ ወረጅ፣ ሳይንሱን ለኔ ተይልኝ። እና በጣም እንትኖቹ ሁሉ confidence ኡ የሚያስደስት እንትን ነው። ቦሎዲያ በጣም ታዋቂ የሆነበት ነገር ምንድነው? ወደ ውጪ ሊሄድ አንድ ጊዜ እንግዲህ በደርግ ዘመን ዝም ብለሽ አትወጪም፣ ዋስ ይጠራል።
5,000 ብር።
አዎ ዋስ ትጠሪያለሽ፣ ታስይዣለሽ። አንድ ሴት መቶ አለቃ ነበረች፣ በጣም ኮስተር ያለች ተቆጣጣሪ ናት እዛና check ስታደርግ ዋስ አምጣ ትለዋለች። ለምንድን ነው ዋስ የሚያስፈልገኝ ይላል። አይ ድንገት አገር ጥለው እንዳይጠፉም እንደዚህ ለመቆጣጠር እንደዚህ ነው የምናደርገው ትለዋለች። አገሬን ለአስር አለቃ ጥዬ ነው እኔ ሌላ ሀገር የምቀረው፣ የማንሽ ቀልደኛ እባክህ። እሷ ወደ አለቆቿ ደወለች። ተይው ተይው እሱ እብድ ነው እናውቀዋለን፣ ዝም ይሂድ ተባለ። ቦሎዲያ እንደዚህ የሚቆለፍ ሸሚዝና Butterfly ነገር ማድረግ በጣም እንትን ይላል እና ሽክ ይልባታል። በሷም ዘንጦ ነው እዚህ ድረስ ይቆልፋል ሁሉንም ነገሩ። አንዳንዴም የ Chinese እንትን ይመስለኛል፣ እንዲሁ የቻይና አለባበስ አላቸው አይደለ?
አዎ።
ክራባቶና ግን ኮሊታዋ ጉርድ የሆነች አይነት ነገር እንደሱ ነገር ያደርጋል። በብዛት ለእንትኑ እንኳ የሚጨነቅ አይመስልም፣ ግን አንዳንድ ቀኖች አሉት እንደዚሁ እሱን ለየት አድርገሽ እንድታይ ከሌሎቹ መምህራን የሚያደርግሽ ነገር አለው። And simple ነው። ከተማሪ ጋር በጣም ይግባባል። ይህም ሁሉ ያውቃል ስንል ልክ arrogant ሁሉ ይመስልሻል። በጣም ተአብዮ የሚያበዛ ሰው ነው የሚመስልሽ።
ይመስላል። አዎ።
ታሪኮቹን በሙሉ ስትሰሚ ሁሉም ራሱን አግዝፎ የሚያይ ሰው አይነት አመለካከት ያለው ይመስልሻል። ግን ከተማሪ ጋር ባለው relation ስታዩ በጣም በጣም simple ነው። አንዳንዴ እንደ እንትን ይመስለኛል የገብረ ክርስቶስ abstract ስዕሎችና simple ግጥሞቹን አይነት ነገር ይታየኛል። Abstract ኡን ሰው ረቂቅ ነው፣ አይገባንም፣ እንደዚህ ነው እንደዚህ ነው ይፈላሰፍበታል ይሉታል። በግጥም ሲጽፍ ግን አይተሽው ከሆነ ቃላት አያከብድም፣ ምን የለውም፣ simple anatomy ነው የሚያስቀምጥልሽና ቦሎዲያ እንደዛ ይመስለኛል። ጭንቅላቱ abstract art ነገር ይሰማሽና ሲያስረዳሽና አጠገብሽ ሲሆን ግን ከተማሪ ጋር ባለው relation በጣም simple filamentous እንትና ያለው ይቺ ቀጭን ክር አይነት ግንኙነት ነው ከሰው ጋር ከተማሪ ጋር ያለውና ያ simplicity ው
እንደዚህ አይነት personalities ነበሩ ነው።
ነበሩ። አሁን እንግዲህ
የአሁኑ ወጣት ደግሞ እንደዚሁ።
አዎ እሱም ይኖሩት ይሆናል።
ምናልባት ይኖሩት ይሆናል።
አንዳንድ እኔን እስካሁን እኛ የዘመናችንን ነው፣ ግን እንደሚለይ ግን እርግጠኛ ነኝ።
አዎ፣ የዘመናችንን ነው እኛ።
ለምንድን ነው ከምን ይመነጫል መሰለሽ? ይሄ እኔ እንደምገምተው ከተማሪውም ካስተማሪውም ሙሉ ልብነት ነው፣ ልበ ሙሉነት አለ ብዬ ገምታለሁ። Confidence የሚባለው ነገር ከሱ ስታልፊ እኮ ነው መቀለድ ሁሉ መጫወት ሁሉ የምትጀምሪው።
እውነት ነው፣ እውነት ነው።
እኔ አሁን አንድ ተማሪ አውቃለሁ፣ ተመስገን ከበደ የሚባል የፊዚክስ መቼም ሊቅ ነው የምንለው እኛ። እና ተመስገን እንግዲህ የፊዚክስ ምሁር ነው ብዬሻለሁና አንድ ጊዜ ወደ ቤቱ ይሄዳል። ቤቱ ሲሄድ እንዳጋጣሚ ታላቅ ወንድሙ በጸረ አብዮተኝነት ተጠርጥሮ ቤቱ ተከቧል። ልጁ ግን የለም። ይሄ አሁን ገብቶ ሊወጣ ነው። እናቱን አይቶ ወደዛ ወደ ነፋስ ስልክ አካባቢ ነው እና ሲሄድ ሲያይ ተደግኗል። በቃ ይሄ ቢአሩ ቋሚ ተጠሪ የምንለው ያኔ እና እሱ ተደግኗል በባለጎማው ታንክ እና ዙሪያውን ወታደር አለ እንደዚህና ያያል።
ቋሚ ተጠሪ።
እና እሱ የ Principles of Physics ቡቼ የምንለው ሰውዬ አለ የጻፈው፣ ቡቼ የጻፈው መጽሐፍ እሱን ይዞ ነው የገባው ወደዛ ቤት። አሁን ወታደሮቹን ምን ልታረገባህ እንዳይሉት ፈርቷል። ምንም እንግዲህ እንዳልኩሽ ቀለሜዋ የፊዚክስ ሰው ነው። ከዛ ሲወጣ Differential Calculus የሚል ሌላ መጽሐፍ ይዞ ይወጣል። ግምቱ ምንድነው? ይዞ የገባውን Principles of Physics ወታደሮቹ እንዳዩ፣ ሲመጣም Differential Calculus ይዞ እንደመጣ እንዲያዩና እንዲያምኑለት እኔ የመጣሁት መጽሐፍ ቀይሬ ለመሄድ ነው ለማለት ነው።
ሲወጣ ደግሞ እንዲያው መሄድ ነው።
እና አስቆኝ የዋህነቱ ምናምን እያለ ሲመጣ እንዴት ነበር አልኩት። ኧረ እንደው ሰፈራችን በጣም ደስ አይልም ምናምን አለኝ። ምን ነው ስለው አንዲት ግጥም ጫርጫር አድርጌያለሁ እስቲ ያት አለኝ። ይሄው የፊዚክስ ተማሪ ነው እንግዲህ። መትረየስ ደገኑ አሉ በርከክ በርከክ አውሬ መስያቸው ከሰው መፈጠሬን ማን በነገራቸው የሚል ግጥም አለ።
አለ።
የሽለላም ነው ነገር ነው አይደለ?
አዎ አዎ።
እና እሱን አስታውሷል። እና በሱ ቅኝት ነው የጻፈው። መትረየስ ደገኑ አሉ በርከክ በርከክ charged መስያቸው ኒውትሮን መሆኔን ማን በነገራቸው ብሎ የሳይንስ ተማሪ ሚና የራሳቸው ቦታ እንዳላቸው ነው የምታየው እንግዲህ።
የሳይንስ ተማሪዎች የሚናቁ አይደሉም።
እና እነዚህ አይነት ልጅ ዘመቻም በኋላ ሄዶ ሲመለስ እንደዚሁ አግኝቼዋለሁ። አንደኛ ፖሊስ ጣቢያም ታስሮ መጣ። ያለ ዳው ዘማቸው ነው እንግዲህ። ከሰፈሩ ሰው ሲታፈስ እንደለመደው መጽሐፍ ሊቀይር ሄዶ ሰው ታፍሶ መጥቷል። እና ዘመቻ ጣቢያ አዝማቹ እንትን ስሩ ብሏቸው ከወንዝ ተኬዶ ግንድ እየተቆረጠ እየተሸከሙ ይመጣሉ። ተመስገን ቀጭን ልጅ ነች፣ ቀጭን ናት፣ በጣም ቀጫጫ እና እንዳልኩሽ የፊዚክስ ሰው ነው። ከዛ ይሄድና ሲያየው ያ ግንድ የሚሞከር አይደለም ተሸክሞ ለማምጣት ዝም ብሎ ቆሟል። So የዘመቻ ኃላፊው ይመጣና ያዋል፣ ተመስገን ለምንድን ነው ይሄንን ግንድ ያላነሳው ይለዋል። Man, if you want to pick this log አለው you should either have a pulley or a coolie። አልችልም አለው። ሰውየውም ስለሚያውቀው ለነገሩ ቆይ ለሁለት ትወስዱታላችሁ በቃ ተብሎ ለሁለት ወሰዱት። ይሄ የሚያሳይሽ ምንድነው? One side of the mind የምለው እኔ ሁልጊዜም እንደምለው በአንድ በኩል ያለው አእምሯችን የሳይንስ ቢሆን የሌላኛው የጥበብ የ art ይሆናል። እነሱ ደግሞ እርስ በርሳቸው ስውር ስፌት አላቸው ብለው አይነት ነገር አለኝ። እና ለምሳሌ ኤልያስ ወልደማርያም የሚባል ፊዚክስ ከተመስገን የሚበልጣል የምንለው በኋላ I think ማዕከላዊ ይመስለኛል በኢህአፓነት እዛ ይሞታል፣ ይገሉታል። እና በጣም በጣም የሚገርም ጂኦግራፊ ተምሮ history ተምሮ 6 ኪሎ A ይዞ ይመጣል። የሚፈልገውን ነገር ሄዶ መማር ብቻ ነው እንጂ A አያመልጠው አይነት ልጅ ነው። ይሄ እንግዲህ አዎ world class እንደሚባለው ችሎታ እንደሚባለው አይነት ነገር ነው።
የተለየ ችሎታ
እና የዚህ አይነት ሰዎች ሲሰባሰቡ አንደኛ እውቀቱን የበለጠ እንትን ያደርጉታል፣ ወደ ዕለት ህይወት ይለውጡታል፣ ይቀይሩታል።
ይቀይሩታል።
ይሄ ነው ደግሞ የትምህርት ትልቁ ነገር። እንግዲህ እኛ wisdom የምንለው መሆኑ ነው። ወደ አንድ ጥበብ፣ ወደ አንድ ጉዳይ ነገሮችን መለወጥ ትችያለሽ። የግድ A plus B is equal to C ማለት የለብሽም ማለት ነው። ይሄንን ነው የሚያሳየን። ይሄ ማለት እንግዲህ እዛ ሳይንስ ወደ ህይወት መቀየር ነው።
እውቀትን ወደ ህይወት መቀየር።
ይሄ በጣም ትልቁ value ይመስለኛል።
ነቢይ፣ በዚህ ጊዜ በአብዮት የለውጥ እንቅስቃሴ ውስጥ ገብተናል። 66 አልፎ ወደ 67ቱ እየገባን ይመስለኛል።
ይሄ ወቅት ትልቁ የ general education ጊዜ ነው ብዬሻለሁና ሁሉንም ነካ ነካ ያረኩልሽ ለዚሁ ነው። እንግዲህ ይሄ የተማሪው እንቅስቃሴ ለውጥ እያመጣ እየተሰማ እየተሰማ it was felt ለማለት የመጣ ይመስለኛል። ወረቀቶች ይበተናሉ። ተማሪው ስብሰባ ይጠራል። ከባድ ከባድ ንግግሮች ይነገራሉ። እንግዲህ የወታደር መንግስት የኢትዮጵያን ትልቁን ጉልላት ስልጣን የያዘበት ጊዜ ነው።
ጊዜ ነው።
ስለዚህም ተማሪው ደግሞ ጩኸቴን ተቀማው አይነት ስሜትም አለው። እኔ መሬት ላራሹ ስል ከርሜ፣ እኔ ትምህርት ሳቆም ከርሜ፣ እኔ ወደ ሰንዳፋ እየሄድኩ ስታሰር ከርሜ እንዴት ጥቂት ወታደሮች መጥተው ስልጣኑን ይዙታል የሚል ሰዋዊ ስሜትም አለበት። እኔ ዝም ብዬ ስገምተው እንደዛ ነው የማየው። ሌላው ገጽታው እንግዲህ የህዝብ መንግስት ነው መፈጠር ያለበት እንጂ የወታደር መንግስት መሆን የለበትም ነው። እነሱም መጀመሪያ ያስቡት እንዘልቃለን ብለው ይገምቱ አይገምቱ አላውቅም፣ ግን ያሰቡ አይመስለኝም። ምክንያቱም ብዙ ድንግርግር ነበር ይላሉ፣ ኢትዮጵያ ትቅደም ይላሉ።
የታሪክ አጋጣሚ ነው ይላሉ።
በጠባቧ ቢሮአችን ተቀምጠን የሰፊውን ህዝብ የልብ ትርታ እናዳምጣለን ይላሉ። የለውጥ ሐዋርያ የሚባል ፈጥረዋል። የሚለውጥ እየሄደ የሚሰብክ ነው። በአብዛኛው የሚሰብከው ያለው አይመስለኝም። እኔ ዝም ብዬ ስገምተው
እጅህ የማይደርስበት ቦታ የለውጥ ሐዋርያ ትልክና
ትልክና አለሁ ትላለህ፣ መኖሬ መኖሬ ይሰማህ እንደማለት ነገር ነው።
እንደዛ ነው።
የእሱ አይነት ስሜት ነው ያለው። Pretty much የመጀመሪያው አመት ይሄ 66 የመጀመሪያው አመት የሚባለው እውነት ለመናገር ያልጠራ ብዙ ነገር ያለበት ነው።
ድብልቅልቅ ያለ ነገር።
በተማሪውም በኩል የተተራመሰ ይመስለኛል። የሚወጡት እንትኖች አሉ። ጥንስስ ጥንስስ ፓርቲዎች እንግዲህ በኋላ ኢህአፓም አብዮት የሚባለውም መኢሶንም እንደዚህ ከጀርባ አንዳንድ ነገሮች የጥናት ቡድን መልክም በምንም እየተደራጁ እየሰሩ እንደሆነ በኋለኛው ታሪክ የምንረዳው ነገር እንደሆነ ሆኖ አሁን ባለው ሁኔታ ግን ትንሽ የተማሪ የተራማጅነት ስሜቱን ከኔ የተሻለ የለም የሚልበት ጊዜ ይመስለኛል። Radical የሆኑት ተማሪዎችም እንዲሁ ብቅ ብቅ ብለው በመልክ መለየት ምናምን እነ መለስ ተክሌን አይነቶቹን 6 ኪሎም እንደዚሁ ያሉ አሉ። እንግዲህ እኔ first year ላይ መጀመሪያ ያጋጠሙኝን ልጆች ሳስብ ለምሳሌ አስካለ ነጋ እንደነገርኩሽ ደብረ ዘይት ተገናኝተን ነበር 9ኛ ክፍል። አሁን ደግሞ first year ላይ እንደመጣን እንግዲህ ገብታለች እና እሷም እዛ ተገናኝተናል። እነ መሰረት የሚባሉ ልጆች አሉ። በኋላ ባላባቶች እንደዚህ ጅማ ውስጥ አቃጠሏት ከሚባሉት ውስጥ ታሪኳን ሰምተሽ ከሆነ ከተቃጠሉት ልጆች ጋር አንዷ በእድገት በህብረት ጊዜ የተቃጠለችው ልጅ እሷ ትዝለኛለች።
እድገት በህብረት።
እነ መኮንን መርደር የሚባሉ አሉ። እንደው በዚያን ዘመን የነበረ ሰው ያስታውሷቸዋል። Active ሆነው የድሬዳዋ የሐረር እንደዚህ ልጆች አሉ። ሁሉም ነገር ጋር በፈጣን socialize ያደርጋሉ። ፖለቲካውም ውስጥ እንደዛ ይመስሉኛል። በጣም ብዙ የሐረር ልጆችና የድሬዳዋ ልጆች active ነበሩ። የናዝሬትም እንግዲህ ያለ ከዚህ በፊት ያወራነው ዋና ከተሞች ውስጥ ያሉ ልጆች ለምን ቀልጣፋ ሊሆኑ እንደሚችሉ፣ ለምን ወደ ጉዳይ ቶሎ socialize እንደሚያደርጉ እንደዚህ ያወራነው ነገር ከእነዚህም ጋር አብሮ የሚሄድ ይመስለኛል። አብዱልአዚዝ መሐመድን ለምሳሌ ጠቅሺው የደሴ የ student council የሲሂን ትምህርት ቤት የ student council ፕሬዚዳንት የነበረ ነው። እዚህም ከነመለስ ጋር በኋላ ዩዝዋ ላይ ተወዳድሮ የዩዝዋ member congressman የሆነ ልጅ ነው። ከነመለስ ተክሌ ጋር ጓደኛ የነበረ ነው። እንግዲህ እነዚህ አንድ ላይ ሰብስበሽ ስታያቸው ብቅ ብቅ የሚሉ ልጆች ናቸው። ሌሎች በጣም ብዙ ስሞች መጥቀስ ይቻላል የምናውቃቸው ያን ጊዜ። ለምሳሌ ካርታ ስትጫወቺ ታወሪያለሽ አንዳንድ ነገሮች፣ ያው የ student activist ኦች የሚባሉት እነዚህ ቀልጠፍ ቀልጠፍ ያሉት ተራማጅ ነን የሚሉት ውስጥ ናቸው። እነ መለስ ተክሌም፣ ለገሰ ዜናዊም፣ እነ አብዱልአዚዝም እነዚህ አንድ ላይ ያሉ ናቸው። እነ ገሰሰ የሚባል ልጅ ነበር፣ የትግራይ ልጅ ማስታውሰው፣ በኋላ ሞተ ይመስለኛል። እነዚህ ከምጣዱ ይታዩ ነበረ ገና ይብሰሉ አይብሰሉ የት ይድረሱ ሳይታወቅ ማለት ነው። ብቅ ብቅ ማለት የጀመሩበት ጊዜ ነበር ያኔ። እንደምታውቂው ቡድናዊ ስሜት አለ። ለምሳሌ 6 ኪሎ ስብሰባ ሲጠራ ከጀርባ የሆነ ቡድን አለ፣ የሆነ አክቲቪስት ቡድን፣ በቃ የአንድ ቀልጣፋ ቡድን ይኖራል። እሱ ነው
ወይ ለተናጋሪው የሚጮህ ወይንም ተናጋሪውን
የሚዘረጥጠው፣ ከሁለት አንዱ ነው። በነገራችን ላይ ይህንን ቃል ስትይ ትዝ የሚለኝ አንድ ኡምዱርማን ሬዲዮ የሚባል ነበረ፣ የሱዳን EDU መልእክት የሚያስተላልፍበት ነውና አንድ ጊዜ ስለ ሂስ ሲያወራ የዛሬውን ግምገማ እያሰብኩ እንደገና ስቃለሁ። ስለ ሂስ ሲያወራ ምን ይላል መሰለሽ? ሂስ እያሉ ሌላውን መዘርጠጥ፣ ግለ ሂስ እያሉ ራስን ማዋረድ፣ ሲያልፍም አይነካን ይላል። አዎ፣ ዘመቻ ሄደን ስንመለስ ነው በጣም በ slow የምናገኛቸው ብዙዎቹን። እዚህ አጠቃላዩ እንትን ውስጥ እንደዚህ ብቅ ብቅ የሚሉ ነገሮች ነው።
እንግዲህ የአውሮፓ ተማሪዎች ንቅናቄ፣ የአሜሪካ ተማሪዎች ንቅናቄ የሚለው ነገር ወደ አንድ የፖለቲካ ቡድን እየተቀየረ መጥቶ ስር እየሰደደ እዚህም ተመለሱ አይደለ?
መጥቶ ኢዙናና ኢዙዌ የሚባሉት ናቸው እንግዲህ አይደል? ኢዙዌዎቹ የአውሮፓዎቹ ተማሪዎች ናቸው። ኢዙና የዛኛው ነው። እንግዲህ እነ ኮምባት እንደዚህ የመሳሰሉት ጽሁፎችም እኮ ይደርሱናል ያኔ፣ እና እነሱን ስታነቢ አቅጣጫም ለማስያዝ የሞከሩ ጽሁፎች ናቸው። ጥሩ የንድፈ ሐሳብ የ theory ም እንትና base እየሰጠ ውትድርና ምንድን ነው፣ ወታደራዊ አስተዳደር ምን ይመስላል፣ ዲሞክራሲያዊ አስተዳደር ምን ይመስላል፣ ኢትዮጵያ ምን መከተል አለባት የመሳሰሉትን ነገሮች እያነሳ የሚሄድ ትናንሽ booklet ይሁኑ እንጂ መሰረት የሚያስይዙ ናቸው። እንግዲህ በዚያን ጊዜ እንደ ማኦ መጽሐፎች መሆናቸው ነው፣ እንደዛ ያገለግላሉ ማለት ነው።
መጡ ሰዎቹም አይደለ?
በኋላ መጡ። አዎ፣ የኢዙናዎችም መጥተዋል፣ የኢዜዎችም መጥተዋል፣ የቀሩም የቀሩ አሉ። የኢህአፓዎቹም እንግዲህ በዛው ወደ አሲምባም የገቡ አሉ፣ ወይ ፓለስቲን በይው ምናምን የሚያጠኑበት ቦታ ሁሉ ሄደዋል። እንግዲህ በኋላ ይራመዳል። ግን ዞሮ ዞሮ ሁሉም ወደዚህ የሚመጡበት ground መፈልፈያ የነበረው ይሄ የተማሪዎች ንቅናቄ የሚባለው መሰረት ነው። ያ መሰረት ደግሞ ሲነሳ የጥቂት elites መልክ ነው የነበረው። ቡድን ምልሽ እንግዲህ ስማቸውን በኋላ በኋላ ስናነሳቸው እናውቃቸው ይሆናል። ቡድኖች አሉ። ቡድን እኔ ናዝሬትም የ student council ውስጥ የነበሩ በጣም active active የሆኑ ሰዎች ተማሪውን ትምህርት እንዲያቆም ለማድረግ ወረቀት ለመበተን ምን ለማለት የሚሰሩት አሁንም በቡድን ነው። ያ ቡድን መነሻ ይሆንና እየሰፋ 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 water circle እንደሚባለው እየሰፋ የሚሄድና ወንዙን ራሱን ውቅያኖሱን የሚሆን አይነት አካሄድ ያለው ይመስለኛል በግጥም ሳስበው። እና እነዚህ አካላት ቅድም እንግዲህ እንዳልኩሽ በወግ በጨዋታ እውቀትን ወደ ህይወት መለወጥ እንዳልሽው ያረጉ ሰዎች አንድ፣ በትግሉ ውስጥ ጥቂት ጥቂት እንፋሎት ለሌላው በ conduction ም በ radiation ም በምንም የሚያስተላልፉ ሰዎች የተፈጠሩበት ትንሽ ትንሽ፣ ከአስተማሪዎቹም ደግሞ ኢትዮጵያውያን አስተማሪዎች እዚያ ውስጥ አልፎ አልፎ እየገቡ እየወጡ ከተማሪው ጋር መነጋገር የጀመሩበት፣ በ dormitory ም level እንዲሁ ስትሰባሰቢ ስተኝ የሀገሪቱን ወሬ አውርተሽ ጀርመን የተናገረውን ቢቢሲ ቪኦኤ የተናገሩትን በየሱቁ ተሰብስበን የሰማናቸውን ነገሮች እንደገና digest ማድረግ፣ እጅ የሰጡት ሰዎች ምን ሆኑ፣ የት ደረሱ ማየት፣ እነ መስፍን ስለሺን እነ ፀሐዩ እንቁስላሴን አይነት ታሪክ እየሰማሽ ፀሐዩ እንቁስላሴ ተሻገሩ አሉ፣ ጦርነት ሊከፍቱ ነው፣ በዚህ ገባ በዛ ዜና ይመጣልሻል፣ እሱን digest ታደርጊያለሽ። የተማሪው እንቅስቃሴ ደግሞ መቃወም አለብን፣ ይሄ መንግስት እኛን አይወክለንም፣ ህዝባዊ መንግስት ነው የሚያስፈልገን የሚለው ጥንስስ ሐሳብ ገና እየተረቀቀ ያለበት፣ ግን እንዳልሽው በአውሮፓና አሜሪካ በብዛት በ theory ም የበሰሉ በእውቀታቸውም ትልቅ የሚባሉ በእድሜያቸውም ትልቅ የሚባሉ really ሰዎች ተሰባስበው የመከሩበት የምንለው ጉዳይ ነው። እዚህ ወደ high school እንዲገባ ብዙ ጥረት ይደረግ እንደነበር አስታውሳለሁ። ከዩኒቨርሲቲ እንግዲህ እነ የማነ Green Face ምናምን የሚባሉ በኋላ ላናነሳቸው እንችላለን። ከእድገት በህብረት መልስ ነው ስማቸው ሁሉም የወጣው ወደ ውጪ ብዬ ነው። አሁን ልክ እንደ ንፋሱ እያወራሁሽ ነው። አይሽ አሁን አንድ ማንሳት የምፈልገው ነገር ምን አለ መሰለሽ፣ ይሄ extracurricular የሚባል ነገር፣ ይሄ ከትምህርት መርሃ ግብሩ ውጪ ያለ እንደ ስፖርት አይነት እንቅስቃሴ፣ እንደ ፖለቲካ ውስጥ መግባት፣ group ፈጥሮ trip መሄድ፣ ጉዞ መሄድ፣ የስካውት አይነት ስሜቱ፣ እንደዚህ አይነቶቹ ነገሮች ቁልፍ ናቸው በጣም። እኔ እንግዲህ አንዱ ትርጉም ያለው ነገር መስሎ ከሚሰሙኝ አንዱ ወክማ ነው። ወጣት ወንዶች ክርስቲያናዊ ማህበር የሚባለው እና ወሴክማ የሚባለው ወጣት ሴቶች ደግሞ።
ማህበር ወሴክማ
እና እዚያ ነበርኩ። አቶ ጸጋው አየለን ታውቂያቸዋለሽ? አሁን ሰሞኑን አረፉ ተባለ።
አውቃቸዋለሁ። አረፉ።
ጸጋው አየለ ኃላፊ በነበሩ ዘመን እኔ የወክማ አባል ነበርኩ። ከተማሪው ትንሽ ከፍ ያለ ያስከፍሉሻል። ለተማሪ 2 ብር ከ50፣ ለአዋቂ 5 ብር የሚሉት ነገር አለ ያኔ አባል ለዩኒቨርሲቲ ተማሪ።
ለዩኒቨርሲቲ ተማሪ።
አዎ። Table tennis ም ስለምወድ ይመስለኛል በከፊል፣ plus እንደው የወክማው ስርዓት ደስ የሚል ነገር አለው። ጂምናዚየሙ እዚህ ጋር አለ፣ ቮሊቦል እዛ አለልሽ፣ basketball እዛ አለልሽ። እንደዚህ በኋላ እነዚህ ሁሉ ማነሳቸው እንደ አስኳል የሚሆኑ ናቸው። ቅድም ከምናወራው group ካልኩሽ ስሜት ጋር አብረው የሚመጡ ናቸው። ተለውጠዋል። ወደ አንድ ድርጅት ወይ ወደ አንድ ፖለቲካ ድርጅት መንፈስ የተለወጡ ናቸው የምንላቸው ናቸው። በኋላ እዛ አባል ነበርኩኝ እኔና ሁልጊዜ ማታ ወደዛ ሄጄ ሳልጫወት ወደ class አልመጣም። ስለዚህ እዚያ ብዙ ወዳጆች አግኝቻለሁ። እንግዲህ ትልልቆቹ እነ ጸጋው አየለን ይዘሽ፣ ተስፋዬ ጃንጋ አለ፣ እነ ፍቃዱ ማሾ የሚባል ታውቂው ከሆነ ኃይለኛ የቮሊቦል ተጫዋች ነው። እነ ሰለሞን በቀለ ራሱ table tennis ስፖርት ውስጥ ነው አሁን። ዘማርያም የሚባል በጣም የሚገርመኝ ሰው ነበር። ዘማርያም ስዩም። ዘማርያም ስዩም የወክማም ተጫዋች ነው፣ የዩኒቨርሲቲም ተጫዋች ነው። ፊዚክስ ነበር የሚባለው፣ physics or maths I don't know፣ ፊዚክስ ይመስለኛል። በኋላ ሁለገቡ ስፖርተኛ በሚል የዩኒቨርሲቲው ጃኬት ተሸልሟል። ያኔ ሽልማት ነበር። አየሽ፣ አሁን እንዳሁን እንዲህ እንደዛ ማበረታቻ ነበረው።
በጣም ማበረታቻ።
ቴኒስ ተወዳዳሪ ነው፣ ቼዝ ተወዳዳሪ ነው፣ ቮሊቦል ተወዳዳሪ ነው፣ basketball master ነው ያለ ጥያቄ። እንግዲህ የእሱ ወንድሞች በኋላም ፖለቲካ ውስጥ የሚገቡ ደግሞ የምናውቃቸው ልጆች አሉ። ዘረ ማርያም የሚባል ደግሞ የእሱ ወንድም አለ፣ ማርቆስ የሚባል አለ። ሁሉም የወክማ almost የሻምፒዮኑ ቁልፍ ሰዎች ናቸው የ basketball team ኡ። አሁን እነዚህ ሰዎች እና አብይ ማሞ፣ አካል ወልድ ከበደ table tennis የሚታወቅ ልጅ ነው። ዘሪሁን ቢያድግልኝ ታውቂዋለሽ። በኋላም ደግሞ እነ አዎ፣ ከዊንጌት የመጣ ነው አውቃለሁ።
ከዊንጌት የመጣ ነው እንግዲህ ዘሪሁን። አዎ፣ እሺ።
ግን አሪፍ basketball ተጫዋች እንደነበረ፣ ምናልባት የኢትዮጵያም ተጫዋች ነው። እነ መድኃኒት የሚባሉ የሴት table tennis በኋላ ውጭ ሁሉ የሄደች ምናምን ጥሩ ተጫዋች ነበረች። እንግዲህ ከወዲህ ደግሞ አበበ ጀርመን የሚባል የብረት ክፍል body builder አለ።
አዎ አለ።
እነ ጢቦ የሚባሉት ቦክሰኞች አሉ። እነ ግርማ ቻይና የሚባል ደግሞ በኋላ ደግሞ ሌላ ከፍተኛ ውስጥ የማገኘው ሰው አለ። እነሱ እንትን ናቸው። እነዚህ pillar ናቸው ለወክማ እንትን ውስጥ ስታይ። ለምን ያለ እነሱ አታስቢውም። እኔ አሁን ሲሄድ basket ካለ የማስባቸው ሰዎች አሉ። በቃ እነ ተስፋዬን ምናምን ካላየሽ፣ ቮሊቦል ስታይ እነሱን ካላየሽ፣ እነ ሰለሞንን table tennis ካላየሽ ያልተሟላሽ ይመስልሻል። እነዚህ ሰዎች ሁሉ ጋር እንግዲህ ሀሳብ ትለዋወጫለሽ። በኋላ የተወሰነም ደረጃ የዩኒቨርሲቲውን መንፈስ ወደዛ ማስተላለፍ አይነት ነገር፣ ዛሬ ተሰብስበን እንዲህ ብለን ነበር ብሎ አይነት ውይይት ማድረግ ምናምን የመሳሰሉ እንደ ውይይት ክበብም አይነት በኋላ ሴልበዩ እንደሱም የሄዱ አይነት ነገሮች አሉ። So ወክማውን በዚህ side ይዘሽ እንደ ስፖርት ቤት፣ ከዚያ እንግዲህ ራሱ አዲስ አበባ ዩኒቨርሲቲ ውስጥ ሶራ ጃርሶ የሳይንስ፣ ሽፈራው አጎናፍር የመላው የስፖርት ፕሬዚዳንታችን ነው። ጋሽ ሙሉጌታና ጋሽ ግርማ የቮሊቦልና basketball team ኡን team የሚያደርጉ ኃይለኛ ስፖርት ሰዎች ናቸው። እነዚህ ሰዎች በሚያስተምሩበት እኔ ቮሊቦል ውስጥ ነው ያለሁት። በቮሊቦል ውስጥ እንግዲህ በጣም ብዙ ልጆች እናገኛለን። ዘሪሁን ታደሰን ማስታወስ ፈልጋለሁ። Basketball ም ዘሪሁንም ተሸላሚ ነው እንደ ዘማርያም። ዘሪሁን ቼዝ በጣም ጎበዝ ነው። By the way ቼዝ ያን ጊዜ እንደ ማንኛውም ገበጣ ሁሉ፣ እንደ ድሮ ገበጣ በየቦታው ሰው የሚጫወተው ነገር ነው። እኔ ዛሬ እንደ ብርቅ ነገር ነው የማየው። እውነት ለመናገር አላይም።
ቼዝ የሚጫወት።
ክበቦች ውስጥ ቼዝ ሲጫወት ሰው አላይም። ምናልባት ዳማ አያለሁ። ቼዝ ግን በጣም አእምሮ የሚፈትንና መለኪያ ነው፣ ሚዛን ነው ይላሉ። እንግዲህ በዓለም አቀፍም እነ ካፕሮቭን ምናምን ማሰብ ነው። እና አለማየሁ ቢሻው አለ፣ አባ ሚልኪ፣ መሐመድ አልሀቢብ በጣም የሚገርም ተጫዋች ነው።
አዎ
Basketball ተጫዋች ነው። ታውቂው ደርሰሽበት ይችላል።
አዎ፣ የህግ ተማሪ
አዎ፣ CBA and Law የሚባል አንድ እንትን አለ፣ ህግና እንትን አበበ ባልቻም B ውስጥ ይሁን እንጂ ተጫውቷል መሰለኝ እኮ። ተመስገን ጂፕሲው የሚባል አለ። አበበ የሚወደው ይመስለኛል። እንደውም ተመስገን ጂፕሲው በቃ ሁልጊዜ kind ነፍሳቸውን ይማረው ማለት ግድ ነው።
አንዳንዶቹን ነፍሳቸውን ይማረው እንበል እንግዲህ። አዎ
አዎ፣ እንግዲህ ጂፕሲው የተባለው ከ dorm dorm ብርድ ልብሱን እየያዘ የትኛውም ጋር ለማደር ፈቃደኛ የሆነ እንደ ዘላን የ dormitory ዘላን አይነት ነገር የነበረው ነው። በጣም ኃይለኛ ተጫዋች ነበረ። ግን በጣም ኃይለኛ ተጫዋች ነበረ። እነ ግርማ በቀለ፣ እነ ታዱ፣ እነ መሰረት ኦላና ብዙ የምትጠቅሻቸው በተለይ CBA and Law ውስጥ የነበሩ ማስታወሳቸው አሉ። ምን ለማለት ነው፣ 6 ኪሎም ስትሄጂ ስፖርት ነክ መንፈስ ያላቸው ሰዎች አእምሯቸውም አሪፍ ነው፣ ጨዋታ ይችላሉ።
ይገናኛሉ።
የግል የጓደኝነት ግንኙነታቸው በጣም ያምራል። እና እነዚህ ነገሮች ሰውን ሙሉ አድርገው የሚያሳድጉ ናቸው ዩኒቨርሲቲዎቹ ማለት ነው።
እውነት ነው፣ እውነት ነው።
እሱን አይነት ነገር ልልሽ ነው እየሞከርኩ ያለሁት። Table tennis ኤልያስ ስዩም የሚባል በጣም ጎበዝ ተጫዋች የት ነው ያገኘሁት? ዲሲ ይመስለኛል። ዲሲ አግኝቼዋለሁ። በጣም ጥሩ ተጫዋች ነው ኤልያስ ስዩም። እነ ጴጥሮስ የሚባል ከ engineering ነበረ። ታደሰ ሚናስና ዮሐንስ ሚናስ በ ground tennis የታወቁ ናቸው።
በጣም
ሳትደርሱባቸው አትቀሩም እናንተም ደርሰሽበታል ይመስለኛል።
ዮሐንስ ሚናስን ደርሼበታለሁ።
እነሱን አልረሳቸውም። አሁን እነዚህ ሁሉ እንግዲህ በእኔ በኩል ቮሊቦል የሚጫወቱት ልጆች እነ መስፍን፣ አክሊለ፣ ተውፊቅ፣ አለማየሁ፣ ቢሻው እነዚህ ሰዎች እንደ አንድ ቤተሰብ ነው የምትተያዩ በካምፓስ ውስጥ ሆነሽ። እንግዲህ imagine ማድረገው ምንድን ነው፣ የአንድ ትምህርት ቤት ተጫዋቾች የትኛውም class year ላይ ቢሆኑ ተገናኝተው ቤተሰብ የመፍጠር የመቧደን ኃይለኛ tendency እንደነበረ ስፖርቱም የሚያሳይ ይመስለኛል። ምክንያቱም በኋላም እንትና team ለምሳሌ አንድ ጊዜ ከመከላከያ ጋር ተጫወቱ ተባልን ስታዲየም ቮሊቦል እና እኛ እንግዲህ ወደ national team መመረጥ ደረጃ ደርሰናል እንደ አቅማችን ማለት ነው። ያኔ ሄደን ከመከላከያ ጋር እንጫወት ሲባል mid term exam ላይ ነበር። እንዴ እኛ ፈተናችን እናጠናለን ወይስ እዛ እንጫወታለን? ደግሞ የዓለም ወጣቶች ቀን ይሁን የአዮማ ቀን ይሁን እንደዚህ ነገር ነው እና ስታዲየሙ መካከል ላይ net ተዘርግቶልን እዛ ልንጫወት ነው። እኛ ደግሞ midterm እዚህ ጋር ነፍሳችንን አውጥቶናል። ያው ታውቂዋለሽ ፈተናው። ከዛ ያንን ይዘን እያለ እኛ አንጫወትም ወይ ጊዜው ምናምን ይተላለፍ አላወቅንም በአዮማ ምክንያት ምናምን መሆኑ። ኋላ ስንል አንድ ደብዳቤ መጣ። ከዛ አዎ ቀጭን ትእዛዝ ነው የሚባል ነው።
ቀጭን ትዕዛዝ የሚባል
ይህንን የስፖርት ምናምን በአዮማ በወጣቶች ምናምን ቀን የሚከበር በመከላከያና በአዲስ አበባ ዩኒቨርሲቲ መካከል የሚኖር ግጥሚያ የማትሳተፉ ከሆነ ከዚያድ ባሬ ሰራዊት ለይተን አናያችሁም።
መከላከያ።
ከዛ የማን ነው ፈተናው? እንሂድና እንጫወት አብዳችኋል እንዴ ተብሎ እንግዲህ ምን ማለት ነው? የሆነ ስሜት በአንድ ጊዜ ፈጥረሽ አንጫወትም ማለትን ያመጣንበትም የራሳችንም ሌላም ፖለቲካም ብትዩ ምክንያት አለው። ሁሉም በስሜት ግን ይግባባል ቶሎ። እና እነዚህ ሰዎች በስፖርቱ ግንባታና በአብዮቱ ግንባታ በቀለም ግንባታ ሶስት ነገሮች ነው የምታየው ውስጡ
አንድ አይነት ልምድ ውስጥ ያለፉ ሰዎች ናቸው። አስተሳሰባቸውን በዛው መልኩ አብሮ ይቃኛል።
ይቃኛል። አዎ አዎ ትክክል ነው።
ሳይነጋገሩ ይግባባል።
ስለዚህ አዎ ፈጥነው ሀሳብ ይወስዳሉ፣ በቃ ይወስዳሉ።
ብዙ ፈጥኖ። ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የሰሞኑ ጨዋታ የተወዳጁ ገጣሚና ተርጓሚ የነቢይ መኮንን መታሰቢያ ነው። ነቢይ የዘመቻው እድገት በህብረት የእውቀትና የስራ ዘመቻ የሚባለው በጣም ብዙ ወጣቶችን ወደ ገጠሩ የኢትዮጵያ ክፍል የወሰደ ነው።
እድገት በህብረት የሚባለው ነው። አዎ አዎ የኛ ጥላዬ ጨዋቃ ብዙ የዘፈን አስተዋጽኦ አድርጓል። እዛ ላይ ለመደው እግርሽ የሚለው እንዲያ እንዲያ ሲል ነው ግዳይ የሚለው ነገር
በጣም በጣም ብዙ ብዙ ዘፈኖች አሉት እሱ።
እሱ አንቺ ጋር archive ሽ ውስጥም የሚጠፋ አይመስልም።
እንፈልጋለን።
እንፈልጋለን። እና እነዛ የጅማ ህጻናት የሚባሉ ዘማሪያን አሉ።
አዎ የቦሳ ኪነት የሚባሉት መስራት ነው።
የቦሳ ኪነት የሚባሉት መስራት ነው መስራት ነው መስራት ነው ጠንክሮ ካሉ በቃ በምድብ ወልቂጤ በወረዳ ምናምን የሚለው ይቀጥላል እንደማለት።
የሚጠራ ስም ደግሞ በጣም በብዛት የጠራው የዘፈን ምርጫ ፕሮግራም አዘጋጅ የነበረው ጋሽ ጥሩነህ ማሞ ነው ኢትዮጵያ ሬዲዮ ላይ።
አዎ ጥሩ ነው። አዎ ልክ ነው። ይጠራል ነበረ። በጣም ብዙ ወረዳና አውራጃ አውቀናል ባይዞ በዛ ምክንያት ግን ከዚህ መነሻ አዎ እኔ በምድብ ወሊሶ በነሞር ወረዳ ጉንችሬ ውስጥ ነው እንግዲህ።
በጣም በጣም። ለማንኛውም አንተ በምድብ ምንድን ነው የተመደብከው? በወረዳ ጉንጅ ጉንችሬ።
አዎ፣ ጩኸታችን አልተሰማም የሚለው እንዳለ ሆኖ የአውሮፓ ተማሪዎች ማህበርና የሰሜን አሜሪካ ተማሪዎች ማህበር እዚያ ሲፋጩበት የቆዩ ጉዳይም ነውና ኋላ በመኢሶንና በኢህአፓ በዛን ጊዜ መካከል ያለው ክፍፍል በዘመቻው ላይ መንጸባረቅ ጀመረ። ያ የጀመረው እንደምን ነው ቢባል አንሄድም፣ ዘመቻ መሄድ የለብንም፣ ደርግ ያንን ዘመቻ ያዘጋጀው ከከተማው አካባቢ ወጣቱን ወደ ገጠር አስወጥቶ ስራውን ሊሰራ ነው አይነት ነገር ይመስለኛል ሀሳቡ፣ እና ሊበታትነን ነው፣ ስለዚህ መሄድ የለብንም የሚል አንድ ክፍል ተነሳ።
ወጣቱን አስወጥቶ ለመበታተን ነው።
ዩኒቨርሲቲ በአብዛኛው እሱን ይዞ ነበር የተነሳው። በሌላው ግን የለም ሄደን ገበሬውን አግኝተን እንቀስቅስ፣ እንደው የኛ ዓላማም ማንቃት ማደራጀት ያስፈልጋል የሚለው የመኢሶን አይነት አቋም ይመስለኛል በዛን ጊዜ።
ማንቃት ማደራጀት።
እሱን ይዘው ተነሱ። ከዚያ አንድ resolution ተላለፈ ማስታውሰው፣ ፓናል እናካሄድ። ምክንያቱም የ high school ኡ ተማሪ በብዛት መሄድን ፈልጓል። ውስጡ ትንሽ የጉዞ ስሜትም አለው፣ adventure አለው፣ ነጻነት ነው፣ እሱ ነገር አለ እና እነሱ በብዛት እሺ የሚሉበት ሁኔታ ከመጣ፣ በተለይም ይሄ ሰልፍ ተደርጎ የእድገት በህብረት ሰልፍ ተደርጎ decorative ነገር ስሜት ወጣቱ ላይ ታይ ነበረ።
ነጻነት ነው። አዎ አዎ፣ ዩኒፎርም ለብሶ ካኪ ለብሶ
ይሄ 60,000 ዘማች አይደለ እንግዲህ እና ዩኒፎርም ካኪ እዚች ላይ እድገት በህብረት የምትለው ባጅ በጓድ ሊቀመንበር ፊት እኮ ነው የምታልፊው።
የምትደርገው ቆቡን እያውለበለበ አለፈ።
የሳመቻቸውም ልጅ ትዝ ትለኛለች መሰለኝ አይደል?
እኔ እንጃ
ሄዳ የሆነች ልጅ ስማቸዋለች
ብቻ። ለማንኛውም በኋላ ላይ ምን ይባል ነበር? ቆብሽን አውለበልበሽ ነው የመጣሽው ወይስ እንዲሁ ይባል ነበር?
ይባል ነበር። አዎ እውነት ነው። በኋላ ከዛ ከዘመትም በኋላ እና እዚህ ትልቅ መጨረሻ ላይ ዩኒቨርሲቲው እንትኑን resolve ማድረግ ሲያቅተው ይመስለኛል አንሄድም የሚለው ነገር አያዋጣም። ብዙ ሰው እየተመዘገበ ነው። High school ኦችም በጣም በፍንደቃ ነጻነቱን ወደ ገጠር መሄዱን ፈልገውታል። እንጃ እንጂ የት እንደነበርሽ ብቻ። ከዛ ያለው አማራጭ ተብሎ የተወሰደው አስታውሳለሁ፣ ውይይት ይካሄድ፣ የፍጥ ውይይት እንዲሁ ፊት ለፊት ቁጭ ብለን ለምን እንደማያስፈልግ እናስረዳ፣ እነሱም ለምን እንደሚያስፈልግ ያስረዱን አይነት እሱን resolution ለመንግስት ልንሰጥ ያው የመጨረሻ resolution ይመስለኛል። የመጨረሻ በቃ መሄድም ቢሆን ይኬዳል፣ ግን ይሄንን አምነንበት እንድንሄድ እና ይሄ televised ይሁን በቴሌቪዥን ይታይ የሚል ነበር የተማሪው ያን ጊዜ ያወጣው የመጨረሻው resolution። መንግስትም አልተቀበለውም፣ ግልጽ ነው። So ተማሪው መሄድ ነበረበት። ብዙ እምቢተኛ ተማሪዎች የቀሩም አውቃለሁ። ግን ያው መንግስት እምቢ አይልሽም። መጨረሻም ሄደሽ ዘመቻ ጣቢያዬን አሳውቁኝ ብትይ ቀኑም አልፎ ማለት ነው ሀሳብሽን ከለወጥሽ ይልኩሽ ነበር።
አዎ፣
ምክንያቱም ይፈልጉታል፣ ይፈለግ ነበር መሄድሽ። እንግዲህ ያ የዘመቻ መንገድ ሲጀመር እኔ ካምፓስ ነበርኩኝ። እንደ አጋጣሚ ደግሞ የኛ ጥሪ በጣም ዘገየ።
አንዳንዶቹ ቶሎ ሄዱ፣
አዎ ቶሎ ሄዱ። ቶሎ ሄደውም ወሬ እንሰማ ጀመርኛ። ከዛ እኔ አስታውሳለሁ ጤራ የሚባል ቦታ አንድ ጓደኛዬ dorm mate ኤ፣ አንድ dorm የነበርን ልጅ ዘምቷል ቀድሞ። ከዛ ለምን የዘመቻውን መንፈስ አላጠናውም ሄጄ የራሴ እስኪጠራ በሚል ወደ ጤራ ሄድኩኝ።
ወደ ጤራ ሄዱ።
እዛ ጤራ campfire እያረጉ ምን እያሉ ምናምን ያረጉትን ግን አርሲ ዘማቾች ትንሽ ጠንከር ያሉ ናቸው። በኋላ ጥቁር ወተት ነጭ ኑግ አምጣ እያሉ ገበሬውን ሱሪ ባንገት ሲያስወልቁት ውለዋል ነው ያለ በጣም ኃይለኛ መግለጫ የተሰጠባቸው እና እነሱ እና ሲዳሞ ምናምን ያሉት ልጆች በጣም ኃይለኛ እንደነበሩ ያው ሰማን።
መግለጫ ተሰጠባቸው።
እንግዲህ እንወያያለን ማታ ማታም እዚያው አርሲ ውስጥ ያለው እየተገናኛኘ እኛ እንዲሰራን እኛ እንዲያረግን አይነት ነገር ስላለ መንፈሱን ለኔ እንደ lab school ነገር ሆነልኝ። እዛው ዘመቻ ጣቢያ እያለሁ ስሜ ተጠራ። ከዚያ እንግዲህ በዚያው እናቴን ተሰናብቼ ወደ አዲስ አበባ መጣሁ ለመዝመት ማለት ነው።
ለመዝመት።
ከዚያ በኋላ ተነሳን። አሁን ያው እንደምታውቂው 5 ኪሎ ቀለጠ። ያው የዘፈኑ የለቅሶው የህዝቡ ጋር ያለ ጩኸቱ ያው የሙዚቃ ደግሞ በህይወት ግቡ በህይወት እያለ እንትን ይላል።
በህይወት ግቡ በህይወት ይላል።
በየመስኮቱ ሰው አንገቱን እያወጣ ሲላቀስ ምን ሲል ታያለሽ። በጣም ያ memory በጣም አለኝ። አንዳንድ የጫጫርኳቸው ነገሮች አይጠፉም፣ አነብልሻለሁ።
ታነብልኛለህ።
እና እንግዲህ መንገድ የጀመርነው በዚህ ሁኔታ ነው። ይሄ ዘመቻ ጣቢያ ደግሞ እንደሚመስለኝ ሁለተኛው turning point ነው፣ የኩርባ ማዞሪያ ይመስለኛል።
እውነት ነው፣ እውነት ነው።
አዎ ለብዙ ሰዎች፣ በጣም ለብዙ ሰዎች፣ ለ high school ኡ ተማሪ፣ ለፖለቲከኞቹም፣ ለድርጅቶቹ፣ ለራሳቸው ምን አይነት ብስለት እንደሚያስፈልግ፣ ህዝብ ብሎ አዲስ አበባ ቁጭ ብሎ የምታስቢው ህዝብና እዛ ጋር ያገኘሽውን ህዝብ አብሮ መኖር አለ፣ ማስተማር አለ፣ መለወጥ አለ፣ ማታገል አለ፣ አባል ማድረግ አለ።
ለብዙ ሰዎች ነው፣ ለፖለቲካዎቹ።
እንደዚህ የመሳሰለውን ለመስራት ምናልባትም በኢዙዌና ኢዙና ያልኩሽ ኢህአፓዎቹ ወደ አሲምባ ሄዱ የተባሉት እነሱ እዛ ሄደው እንደሚያገኙት ህዝብ እዚህ ጋርም ብዙ ህዝብ እንደማግኘት አይነት ነገር ነው የሚመስለኝ። ሌላው ደግሞ የ life ለውጥ ማየት ነው። ህይወት ራሱ እንዴት እንደሚመራ ማየት ነው። በቅምጥል የተቀመጥን ሰዎች እዚህ እዛ ውስጥ ስንገባ የደፈረሰ ውሃ ጠጥተሽ፣ ስንት ኪሎ ሜትር በእግርሽ ተጉዘሽ፣ ቤተሰብ ናፍቀሽ፣ ጎርፍ ገድቦሽ፣ ሁሉንም አይነት ችግሮች እያየሽ ከዚያ ደግሞ radical transformation አሉ። ለምሳሌ ሴቶች ለብቻቸው መንቀሳቀስ መጀመር ግድ ነው። እዛ ከወንድ ጋር ጫካ ለጫካ መዞር ግድ ነው። የቤት ልጅ ናት የምትባለው ልጅ ሳትቀር እዚያ ውስጥ አይኗን የምትገልጥበት እንበለው እንደዛ አይነት ሁኔታ የተፈጠረ ይመስለኛል። በጣም turning ኩርባ ነው የምልሽ፣ እንዲያው አይደለም። ከስራም ድካም አለ፣ የማንበብ ባህል ለምሳሌ አለ፣ የፎረም የመነጋገሪያ መድረክ ፈጥሮ መደራጀት አለ፣ መጨቃጨቅም አለ፣ መነታረክም አለ። እዚያው የራስሽን መሪ መምረጥ እና በመሪሽ እየተመራሽ የተለያየ ወረዳ ሄደሽ ለማንቀሳቀስ የምታረጊው ሙከራ አለ። ገበሬ ማህበር ራሱ መፍጠር አለ፣ መሬት ማከፋፈል አለ። የማይተዋወቅ ሰው እንዴት እንደሚገናኝ ማየት አለ።
አብሮ መኖር።
አብሮ መኖር ይሄ ሁሉ በጣም በጣም አሁን አየሽ ልዩነት የሚያመጣው እኔና አንቺ ብንሆን ዘማቾቹ፣ አንቺ ከ10ኛ ከሆነ የዘመትሽው እኔ ከ second year ነው የዘመትኩት። ስለዚህ ሁለታችን በኩያ ደረጃ የምንነጋገርበትን ነገር መፍጠር አለ፣ መቻቻል የሚባለው ነገር እና medium ማምጣት የሆነ መካከል ላይ እና equilibrium ኡ more or less የተፈጠረው ያኔ ነው። ይሄ ከኬኔዲ ትምህርት ቤት የመጡት፣ ከልዑል መኮንን የመጣው፣ ከዩኒቨርሲቲ የመጣው፣ ከገጠር አርሲ ከባሌ የመጣው አንድ ላይ ተቀላቅለው አንድ ቦታ ሲገናኙ ምን አይነት የአእምሮ ለአእምሮ መናበብ እንደሚፈጠርና interaction መስተጋብሩ እንደሚፈጠር ማየት የምትችይበት አለ። ተቀጥተው ለምሳሌ እኛ ተቀጥተው ከወለጋ የመጡ ነበሩ። ቅጣት ያን የሚባለው ሰው የማይደርስበት ቦታ መላክ ነው። እንደ ድሮ ግዞት እንደ ጎሬ ጎሬ እንደሚላከው ሰው እንደሱ ከወለጋ አምጥተው እኛ ጋር እነሞር ውስጥ አስገቧቸው ጉንችሬ።
መሆኑ ነው።
እነሞርና ጉንችሬ ደግሞ ክረምት ልክ ሲመጣ ለ2 ወር ከከተማ ተለያየሽ ማለት ነው። Even ዕቃ ለመግዛት፣ ራሽን ለመግዛትም ቀደም ብለሽ ሄደሽ ገዝተሽ ሰብስበሽ ማስቀመጥ አለብሽ ለክረምት ስንቅ።
እንደ ሲላና እንደ ጭልፊት ማለት
እንደ ጭልፊት ማለት ነው። በጣም የሚገርም አይነት ነገር ነው።
አሸ ወይና ወይና ሆሆ አሸ ወይና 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 አሸ ወይና ማለቴ ለዘማቿቴ ለኢትዮጵያ ትቅደም አባሪ ለሆንሽ ለእድገት በህብረት ቀድመሽ ለዘመትሽ ለወገንሽ መድህን አንቺን የሰዋሽ ታሪክ ነው ቤዛ ነው ለትውልድ የተውሺው። አሸ ወይና ማለቴ ለዘማቿቴ ዘማች ቢዘምት በረሃ ቢመገብ ፍሬ ጥሮሃ ዘማች ቢዘምት
ዝም ብሎ አንዳንድ ነገሮች አለፍ አለፍ እያልኩ ልንገርሽ። እኔ ማስታወሻ ነበረኝ፣ ድሮም ጽፋለሁ ማስታወሻ። የኛ ሰው በአሜሪካ ብቻ አይደለም ማለት ነው።
አሜሪካ ብቻ አይደለም።
በዘመቻም ዘመቻም ስንሄድ ያኔ ጫር ጫር ማድረጋችን አልቀረም። ዝም ብሎ ትንሽ ነገር እንትን ልበልሽ።
ደስ ይለኛል።
መጓዝ እኮ ማወቅ ነው። ያ እውቀት ጥበባዊ ይዘት ያለው ሲሆን ወይም ተጓዡ ለጥበባዊ ስራው ዓይኔን የሚከፍት ሆኖ አግኝቼዋለሁ ብሎ ሲያምን ደግሞ ዕውቀቱ ራሱ ጥበብ ይሆናል። እንግዲህ ብዙ አይነት የጉዞ ትውስታዎች ቢኖሩም የኛውን የኔን ጉዞ ልዩ የሚያደርገው በጥበብ ዓይን ለማየት መሞከሬ መሆኑ ነው። ብዙ ግጥም እንድጽፍ ዓይኔን ለመግለጥ ከረዱኝ ጉዞዎች አንዱ ነውና ጉዞውን በጥበብ ዓይን እንዳየው አድርጎኛል። ብዙዎቻችን ወይ ብዙ አንጓዝም አሊያም ከተጓዝነው ብዙ አንማርም። እንደዚህ ባለ ጊዜ ጉዞው ከማናቸውም ሰውን ከሚያበለጽጉ የአስተሳሰብ ምግቦቹ የሚጣፍ ሳይሆን ቀርቶ ይባክናል። እንደው ከዚህ ተነስቼ እዚህ ቦታ ደርሼ አሁን መጣሁ ተመልሼ ብለን የምንፈርጀው ብቻ ይሆናል። በ1967 ዓ.ም. ለእድገት በህብረት የእውቀትና የሥራ ዘመቻ ለተሰኘ ፕሮግራም ለአቅመ ዘመቻ የደረሳችሁ የሁለተኛ ደረጃ የኮሌጅ ተማሪዎችና መምህራን ተነሱ ተብለን አነጋጉ ላይ ሸኝና ተሸኚ የሚተረማመስበት 5 ኪሎ ዩኒቨርሲቲ ቅጥር ግቢ ተገኝተናል። የአውቶቡሶቹ ጥሩምባ መንገድ ሊጀመር መሆኑን ለመናገር እየጮኸ አየር ሁሉ ጉዞ ጉዞ እንዲሸት አድርጎታል። የዛን ዕለት ሌሊት እንቅልፍ አልወሰደኝም፣ መንገድ አለብኝና። እምባ በሸኝና በተሸኚ ዓይን ላይ ተንቆርዝዟል። በወት ግባ በወት ይዘፈናል። ሌላው አየሩን የሞላው ነገር የጥላዬ ጨዋቃን የዘፈን ቅኝት እየተከተለ አሸወይና ማለቴ ለዘማቿቴ ለመደው የእግርሽ መውጣቱ መውረዱን ጋራ ኮረብታውን ሽቅብ ቁልቁለቱን የሚል ዘፈን ነው። የወቅቱ ባለስልጣናት የዘመቻው ኃላፊዎች ዘማቾቹን ይሰናበታሉ፣ ያሰናብታሉ። የተደረደሩት አውቶቡሶች በዘማች ጢም ብለው ከመሙላታቸው የተነሳ ያለ ወንበር የተሰሩ ይመስላሉ። በየመስኮቶቹ አንዳንድ መሸኛኘት ያልጠገቡ ተማሪዎች ብቅ ብቅ እያሉ የዓይንም የልብም ረሃባቸውን ይወጣሉ። እጃቸውን ያወዛውዛሉ፣ ዓይናቸውን ያወዛውዛሉ። የሚያለቅሱም የሚስቁም አሉባቸው። በዓለም ሉል ላይ ባሉ የተከፈቱ መስኮቶች ውስጥ ብቅ ብቅ እያሉ የሚታዩ ወፎች ይመስላሉ። የሚያለቅሱ የሚስቁ ድንግል ወፎች። እኔ ከዩኒቨርሲቲ ከሚዘምቱት መሃል ነኝ። የዚያን ጊዜ የዩኒቨርሲቲ ተማሪ መሆን ማለት በቀጥታም ሆነ በተዘዋዋሪ በ1966 ዓመተ ምህረት የፈነዳው አብዮትና የለውጡ እንቅስቃሴ አካል መሆን ማለት ነው። ለውጡ ከተጀመረ ገና ዓመቱ ነው። ትኩስ ጊዜ ነው። ከሁለተኛ ደረጃ ተማሪዎች ይልቅ የዩኒቨርሲቲ ተማሪዎች ብዙ ንባቦች፣ ስብሰባዎች፣ ብዙ የፖለቲካ ሙግቶች፣ ብዙ የለውጥ አምጪነት ስሜት ስለሚጫናቸው የነቁ ናቸው ይባላሉ። ለነገሩ ለአብዛኛው ለውጥ ተጠያቂም ተጠሪም አለሁ ባይም ተቃዋሚም ለመሆን የሚጥሩበት እጅግ ትኩስ የወጣት ዕድሜም ላይ ስላሉ በደጋፊነትም በተቃዋሚነትም የሚሰነዘሩ ሐሳቦች ባለቤት ነበሩ። ያኔ እኔ ግጥም ጽፍ ነበር፣ ብዙም አነብ ነበር። ቆየት ካሉ የሥነ ግጥም ሥራዎችም የፖለቲካው ንፋስ ቋጥሮ ከሚበትናቸው ግጥሞች መሃል አነብ ነበር። ታዲያ አብዛኛው የዩኒቨርሲቲ ተማሪ ተከማችተን የለውጡን ዜማ ከምናዳምጥበትና ጀማ ተቀምጠን ከምንዶልት ከምንመክርበት ግቢ መንግስት ሆነ ብሎ ወደ ገጠር ሊበታትነን ነው፣ ዘመቻው በተንኮል የተጠነሰሰ ነው የሚል አቋም ይዞ ነበር። እንዲያውም አንሄድምም ብሎ ለማደም ሞክሮ ነበር፣ አልተሳኩም እንጂ። የብዙዎቹ የአቋም መለያ ቀለምም ሆኖ ነበር። በኋላ ገጣሚ ጸጋዬ ገብረመድህን ያኔ ሂዱ ያልነው የእድገት ችቦ እዩት ሲነድ አውለብልቦ በሚል ግጥም ነበር የሸኙን። የለውጡ ንፋስ ከበተናቸው በራሪ ወረቀቶች መሃል ደግሞ ያነበብኩት አትሂዱ በሚል ርዕስ የተጻፈ ግጥም ትዝ ይለኛል። ወደ ገጠር አትሂዱ፣ ሴራ እንቅፋት ነው መንገዱ የሚል ነበር። ባለቅኔዎቹ ሂዱ አትሂዱ እየተባባሉበት ተማሪው በቅይጥ ቀለምና አቋም እንደተመሰቃቀለ ጉዞውን ቀጠለ። ከዚህ መሃል ከናካቴው ከአዲስ አበባ ወጥቶ የማያውቅ አለ። ብዙ ክፍለ ሀገር አቋርጦ የመጣና ጉዞው ምንም ያልመሰለው አለ። በንጹህ ልቦና ወደ ገጠር በቱሪስት ስሜት የሚሄደውም አለ። በፖለቲካ መንፈስ ተቃኝቶ የሚሄደው ክፍል ደግሞ አለ። ምን ቁጡ፣ ሁሉም ሂያጆች ናቸው። ድብልቅልቅ ተማሪ ነው። ድብልቅልቅ እምነት ነው። ድብልቅልቅ ዕውቀት ነው። የልመና እህል የመሰለ የተማሪ መዓት ፈሰሰ፣ ጎረፈ፣ ገጠር ገባ። ያም ሆነ ይህ ግን አንድ ለሁሉም ተማሪ የጋራ የሆነ ነገር አለ። 60,000 የሚሆን ተማሪ እንዲህ በጅምላ ታዞ አንድ ላይ ተቀይጦና ተጭኖ ወደ ኢትዮጵያ የተለያዩ ክፍለ ሀገሮች ሲሰማራ በታሪክም በጂኦግራፊም በሶሺዮሎጂም አንጻር ቢታሰብ የመጀመሪያው ነበር።
እውነት ነው። ይገርማል እኮ።
በጣም። በጥበብ ዓይን ሳየው ደግሞ ጨርሶ የማይታለም የባህል ውቅያኖስ ላይ ድንገት ከመርከብ ተጥሎ የመንሳፈፍ አይነት ነው። የማያውቀው ሕዝብና ባህል ውስጥ ገብቶ መቅዘፍ። የቻለ ይዘልቃል፣ ያልቻለ ይሰምጣል።
ሌላው እንደተንሳፈፈ ይከርማል። አዲስ አበባ ከተማ የዚያን ዕለት ጠዋት አራቱን በሮች ከፍታ አውቶቡሶቿን ትሸኛለች። ወለጋ በር፣ ጎጃም በር፣ ሐረር በር፣ ጅማ በር ሁሉም ተከፍተዋል። ሰሜንም፣ ደቡብም፣ ምዕራብም ምስራቅም ዘማች ይቀበላሉ። እኔ በጅማ በር ወጪ ነኝ። በወሊሶ ምድብ ጣቢያ እነሞር ወረዳ ጉንችሬ የምትባል ትንሽ ከተማ ዘማች ሆኜ ነው የሚሄደው። እንደ አጋጣሚ ከጠቅላላው የኢትዮጵያ ዘማች አኳያ ወደ መጨረሻው ከተጠሩት መሃል ስለነበርኩ የጉዞውን ሐሳብ ብዙ ተለማምጄ ብዙ ጠብቄ እንደውም በቅጣትም በሕመምም ምክንያት ከዘመቱበት አገር ወደ አዲስ አበባ ከተመለሱ አንዳንድ አመፀኛ ዘማቾችም ጋር ተገናኝቼ ተወያይቼ ስለነበር ቀድሞውኑ ሳልዘምት ዘምቼ ነበር ለማለት እችላለሁ። ጅማ በር በሕይወት ግቡ ብላን ወደ ሰበታ አመራን። 3 አውቶቡሶች ናቸው የእኛን ዘመቻ ጣቢያ ዘማቾች ይዘው የሚጓዙት። ወደ ወሊሶ ስጓዝ ለመጀመሪያ ጊዜ ነው። ስለ ወሊሶ ምንም አላውቅም። አንድ የማውቀው ነገር ቢኖር ወሊሶ ወልቂጤ ካልተመላለሱ ሳንቲሜት ይገኛል ኪስም ቢዳብሱ የሚለውን ግጥም ብቻ ነው። ይሄ ቆየት ያለ ግጥም የገለጸልኝ ከወሊሶ ወዲያ ወልቂጤን እንደማገኝና ወሊሶም ወልቂጤም ከጥንት ጀምሮ የነጋዴ መመላለሻና መናኸሪያ፣ የሳንቲም መለዋወጫ፣ የደራ ገበያ መሆናቸውን ነው። ዛሬ የተማሪ መመላለሻና መዝመቻ ሆኑ ማለት ነው። ተለዋውጧል ቀኑ፣ ተለዋውጧል ጊዜው፣ እንኳን መንገደኛው ተቀይሯል ኮቴው። የሰው ልጅ መቼ ያርፋል? ያም ሂያጅ ነው፣ ያም ሂያጅ ነው፣ ለሚለዋወጠው ሕይወት ገበያ ነው ያልኩበት 4-5 መስመር ግጥም አዋጣው። ከአዲስ አበባ ወደ ምዕራብ እየዘለቅን በሄድን ቁጥር ትናንሽ ግን ሞቅ ሞቅ ያሉ ከተሞችን ማየት ጀምረናል። ሰበታ፣ ቱሉ ቦሎ፣ ተጂ፣ ወሊሶ፣ ወልቂጤ። ከሁሉም ደምቃ ያየኋት ቱሉ ቦሎ ናት። አውቶቡሱ ዛሬ ቱሉ ቦሎ ከሌሎቹ ትንሽ አነስ ሳትል አትቀርም። አውቶቡሱ ትንሽ ቆም ብሎ ስለነበር ትንሽ አየኋት። ትንሽ ሞቃኝ አለፍኳት። ብዙ ጉራጌና ኦሮሞ ሕዝብ ንግድ የሚለዋወጥባት መሆኗን በተደጋጋሚ የሰማኋቸው በመስኮቴ የገቡ ቃላት ነግሮኛል። ትንሽ መንገድ ከሄድን በኋላ እንደ እረፍትም እንደ ንፋስም ለማለት ነው መሰለኝ መኪናችን ቆመና ንፋስ ተቀበሉ ተባለ። ተማሪዎች ከመሆናችን በስተቀር መተዋወቅ ቀርቶ ተያይተን ከማናውቅ ልጆች ጋር በማናውቀው መንገድ ላይ ወደማናውቀው ሀገርና ሕዝብ እየተጓዝን ነው። እግዚአብሔር ይስጠው አንድ ተማሪ ኑ ሰብሰብ ብለን ፎቶ እንነሳ፣ ለትዝታውም ቢሆን ጥሩ ነው አለን። አንድ የሚያስቀኝን የዘፈን ግጥም አስታወሰኝ። የኔና አንቺን መርከብ አይበላውም ማሳ፣ ምነው ተለያየን ፎቶ ሳንነሳ። ፎቶ ተነሳን። እንግዲህ ይሄ ፎቶ የሚያስነሳ ልጅ አንድ የሚገርም ነገር አለው። እንደ ስካውት ነው የለበሰው። የስካውት የተጠቀለለ ገመድ በዚህ በኩል አለው። ቀበቶ የስካውት ነው፣ ኬፖ የስካውት ነው፣ ስካርፎ የስካውት ነው እና ቁምጣ ነው ያደረገው፣ የስካውት ቁምጣ። እና በትክክል ይሄ በትምህርት ቤት የስካውት ጉዞ ስናደርግ የተለማመደ ነው፣ በደንብ ያስታውቃል። እና እሱ ነው አሁን እየቀሰቀሰን ኑ እዚህ ጋር እንትን እንበል የሚለን ማለት ነው። ይህችን ግጥም የሚያስታውሰኝ እንግዲህ ለዚህ ነው ማለት ነው። የኔና አንቺ መርከብ አይበላውም አሳ የሚለው በጣም ደስ ይለኛል። ፎቶ ተነሳን፣ ጥቂት ተናፈስን፣ ወደ ወሊሶ መንገድ ቀጠልን። ወሊሶ ከተማ ዋና ምድብ ጣቢያችን ናት። የየወረዳው ጣቢያዎች ዋና ስምሪት የሚካሄደው እንግዲህ ከዚህ መሆኑ ነው። ወሊሶ ከተማ ኦሮሞውና ጉራጌው መሳ ለመሳ የሆነባት ናት። ከወሊሶ ቀጥሎ ያገኘነው ከተማ ወልቂጤ ነበር። ወልቂጤ በንግድ የደራች የጫትና የቡና እንዲሁም የክትፎ ከተማ ናት። ከወልቂጤ ወደ ደቡብ ምዕራብ ዋናውን አውራ ጎዳና ይዘን ስንሄድ የምናገኘው እንድብር ነው። ሆኖም አውቶቡሳችን ወደ እንድብር መዝለቁን ትቶ ወደ ቀኝ ዞሮ የወረዳ ጣቢያችንን የጉንችሬን መንገድ ተያያዘው። ጉንችሬ መንገድ ላይ የመጀመሪያዋ ገበያ ዱብሬ ናት። ትንሽ በጣት የሚቆጠሩ ቤቶችና ሰዎች ያሏት የገጠር ከተማ ናት። ከጉብሬ ወደ ጉንችሬ ስንጓዝ አንድ የእንጨት ድልድይ ጋር ደረሰና መኪናው ቆመ። ድልድዩ መኪናውን ከነሰው ከሆነ ጭነቱን መሸከም አይችልም። ስለዚህ ሰው ሁሉ ወርዶ በእግር ድልድዩን ማቋረጥ ነበረበት። እውነተኛውና የመጀመሪያው ችግር እዚህ ጋር ጀመረ ማለት ነው። የብዙ ዘማች ልብ መታ። በተለይ ሴቶቹ ድልድዩን ካቋረጡ በኋላ ዳግም አዲስ አበባን የሚያገኟት አልመስል አላቸውና ስሜታቸውን በእንባቸው ማውጣት ጀመሩ። ድልድዩ መኪናው ሲሻገርበት አረገረገ። መኪናው ብቻውንም በሰላም አቋርጦ ለመምጣት ይችል አይመስልም። አምጦ አምጦ ቆመን ወደምንጠብቅበት ቦታ መጣና ጭኖን ወደ ጉንችሬ ቀጠለ። ለጥቂት ጊዜ ከተሜ ሁሉ በየራሱ ውስጥ ሰጥሞ ስለ ድንገተኛው ዘመቻ፣ ስለ ገጠሩ ዓለም ጨለማነት፣ ወደማያውቀው እንግዳ ሰዎች ስለመጓዙ እያሰበ ፈራ፣ ባባ።
አንዳንዱ ተስፋ ቆረጠ፣ አንዳንዱ ተስፋ ለመቁረጥም ተስፋ አጣ። አንዳንዱ እዚህ የዓለም ዳርቻ የሚመስልም አገር ሰዎች ዕድሜ ልካቸውን እንደሚኖሩበት አስቦ ተጽናና። ቀስ በቀስ ሁሉም ስሜት እየሟሸሸ ሄደና ሴቶቹ ማረሳሻ የሚመስል ዳቦ ቆሎ፣ ቋንጣ፣ ቸኮሌት፣ ከረሜላ አከፋፈሉን። እውነትም አፍ ማላመጥ ሲጀምር አንጎል ተስፋ መቁረጡን አቆመ። ሆድ ባርባር ማለቱን ተወ። ጉንችሬ አፏ ላይ ደረስን። ከበሮ ከሩቅ ይሰማል። የጉንችሬ ሕዝብ እየዘፈነ እየጨፈረ እየጠበቀን ነበር። በርካታ ሴቶችና ወንዶች አንድ ላይ የሚተረማመሱበት ዘፈን ቀልጧል። ኋላ ሲገባኝ ይሄ ሁሉ ሕዝብ ለካ የጉንችሬ ሰው አይደለም፣ ከየገጠር ከተማው እኛን ለመቀበል የመጣ ኑሯል። ጉንችሬማ 19 ያህል ቤቶችና በውስጣቸው ያሉት ሰዎች ናቸው ከተማዋና ሕዝቧ። በቃ 100 የምንጠጋ ተማሪዎች ስንጨመርባት መተንፈስ እስኪያቅታት የተጨናነቀች መስላ ነው ለሀገሬው ሳይቀር የታየችው። የወረዳው አስተዳዳሪ ተቀብሎን ያረፍነው ትምህርት ቤት ውስጥ ነው። ትምህርት ቤቱ እንደማናቸውም ኤስቡ የሚሰራቸው፣ ኤስቡ ታውቂያለሽ?
አዎ፣ የ elementary school building unit ወይም እንደዚህ የሚባል ነበረ። ከስዊድኖቹ ጋር አብሮ ተማሪ ቤቶችን
የሚሰራ ነው። ብዙ የህንጻ ኮሌጅ ተማሪዎች ሲመረቁ ወደዛ ይገባሉ እና ይሄ እኮ እኛ ነን የሰራ ነው ማለት ደግሞ ኮራ ያደርጋቸዋል።
ትምህርት ቤት
ያውም ከስዊድኖች ጋር።
በዚህ ላይ ትምህርት ቤት።
ትምህርት ቤት ነው። እንግዲህ እችኛዋን የአስተራረፋችንን ሁኔታ እዛ የተሰማኝ ስሜት፣ እንግዲህ እኛ ትንሽ ሪቮ ሪቮ እንላለን አይደል? ራሳችን ተራማጅ ነን ምንድነን ባይነንና በዚያ ስሜት የጋሽ ጸጋይም ግጥም አናዶኝ ነበርና ያ አትሂዱ የሚለው ግጥም እስከሚክሰኝ ድረስ።
ሂዱ የሚለው።
ሂዱ እዩት ሲነዳው ለብሎ እያለን እኛን ሸኝተውን እያልን እንግዲህ አለን የራሳችን ቁርሾ ቅሬታ አለች። በዚያ ስሜት የጻፍኩት ይመስለኛል። እንዳለ ላንብብልሽ። ዓይንህን ፈራሁት አያ የሚል ግጥም ነው። I think መጽሐፌ ላይ ያለ ይመስለኛል። ዓይንህን ፈራሁት አያ። አረነ ሞር ዓይንህ መጥኔ ዓይንህን ፈራሁት አያ፣ ሳቅህ ገሃነም ነው ልበል እይታህ የርግማን ቋያ። ድንገት እንደ ደራሽ ውሃ መጥቼብህ አስገምግሜ፣ አቋምህ ከአቋሜ ሳይገጥም ወይ ህመምህ ከህመሜ፣ አንድም የላከኝን ሳላቅ አንድም ያንተን ልብ ሳላቅ፣ ታዘህ ከየቤትህ ወጥተህ ለኔ አቀባበል ጭፈራ፣ ታዘህ ስቀህና ዘፍነህ ስታዝናናኝ እንደ ሥራ፣ ዓይንህን ፈራሁት አያ። እድገት በህብረት ተብዬ በህብረት እብደት አብቅዬ፣ ባልበሰለ የልጅ ሩጫ ባራዳ ጨርቅ ተጠቅልዬ፣ ገጠርክን ስልጡን ላደርገው እንደኔው ከተሜ ብዬ፣ እኔው ለራሴው እንግዳ ላንተ እንግድነት ተልኬ፣ ታወጅኩብህ ሰው ላረግህ በቃላት በዲስኩር ጮኬ። ግን ዓይንህ አስፈራኝ አያ የእውነት ጎራዴውን መዞ፣ ከልብህ ነው ወይ እያለ ጅልነቴ ላይ አፊዞ፣ ካንጀትህ ነው ወይ እያለ ልጅነቴ ላይ ተክዞ፣ ጥያቄውን ሲጭንብኝ በእይታው መዓት አርግዞ፣ ዓይንህን ፈራሁት አያ። አጨንቁሮ ይጋረፋል በርግማን በሳቱ ቋያ። በቀዬህ በግዛትህ ላይ ዘማችህ ሆኜ ሰፍኜ፣ ሰልጥኜብህ ሰይጥኜብህ በስምህ ስሜን አግንኜ፣ ኑሮህን በብልጥ አንደበት ይዞታ አድርጌው በወሬ፣ በሽታህ መሆኔ ቀርቶ ከፈውስህ እጽ ተቆጥሬ፣ በጭንቅህ ላይ በጫንቃህ ላይ በአዋጅ ተሹሜብህ ዛሬ፣ የራሴንም ባህል ሽሬ ያንተንም ባህል ደፍሬ፣ ልብህ በልቤ ሳይገባ ማተብክን ብቻ ቋጥሬ፣ ጃፈሮህን መንገድህን ረገጥኩኝ ወንዞችህን ተሻግሬ። በጉርዳ ቃል ሳትማማል ገና ሳትፈርድብኝ ታዲያ ዓይንህን ፈራሁ ታያ። ከልብህ ነው ወይ ሲለኝ አጨንቁሮ በሳት ቋያ። የፎቶ ካሜራን ግቤ ወሬ መቅጃ ቴፔን ይዤ፣ እንደ ቴክስ ፊልም በበቅሎህ፣ እንደ ካውቦይ በፈረስህ፣ እንደ Red Indian በጫካህ ስጋልብ ስፈነጭብህ፣ በየመስክህ ፈንጠዝያ በየጨፌህ ጥንድ ድሪያ ስልጣኔን ላሳይህ ዓይንህ ስር ስሳሳምብህ፣ ባንተው ባርነት ቅጽር ውስጥ የኔን ነጻነት ሳሳይህ፣ ጉድ ሆኜ ጉድክን ልነግርህ በየጓዳ ስንጎዳጎድ፣ Campfire get together ስል በየደጅህ እሳት ሳነድ ቅንጦቴን ሳኩራራ በቀር ምን ላልበጅህ ምን ላይፈይድ ኋላም አዋጄ ሲያልቅልኝ ፊቴን አዙሬብህ ልሄድ ዓይንህን ፈራሁ ታያ አንተ አይምሬ ትጉን ነሞር ይለባለባል አርምሞህ የህሊናህ እሳት ጨረር ቆንጨራህ ሳያስፈራራኝ ገጀራህ ሳይገላምጠኝ ምነው እነሞር የዓይንህ ጦር ጠር ሁነኝ ፈራሁ ታያ ሳቅህ ገሃነም ነው ልበል እይታህ የርግማን ቋያ ዓይንህን ፈራሁ ታያ።
የብዙ ሰው ልምድ ይመስለኛል ይሄ።
አዎ፣ አንድ ነገር ምናልባት መካከል ላይ እንዲህ ትዝ ከሚለኝ ነገር አንዱ ምን መሰለሽ፣ አይሽ dormitory በቆየንበት ጊዜ ከየቦታው የመጡ ተቀጥተው የመጡ አሉ ብዬሻለሁ። ከቆሙት በታች ከሞቱት በላይ የሚባል አንድ እስር ቤት ነበረ። 5 ኪሎ engineering underground ኡን ያመጹ ተማሪዎች በየዘመቻው
እንትን ነበር እሷ ላይ የዘመቻ መምሪያ ነበረ።
መምሪያ ነበር። ስለሆነም ነው የዘመቻ መምሪያ ኃላፊው ሻምበል ኪሮስ፣ ሻለቃ ኪሮስ አለማየሁ።
ሻለቃ ኪሮስ
ልክ እንትን ይመስለኛል እንዲህ physically ሳስበው በአካል ከተቀመጡት ተሽከርካሪ ወንበር ላይ ሻለቃ ኪሮስ ዘርጠጥ ብሎ ተቀምጦ underground ግን ከየዘመቻ ጣቢያው ያመጹ የተባሉ ያፈነገጡ የተባሉ ልጆች እየተሰበሰቡ መጥተው ከስር እስር ቤት ሆኗል። እሱ ካለበት ስር ነው እንግዲህ እና እሱ ከላይ ነው፣ እነሱ ከታች ናቸው። እና ያው ከቆሙት በታች ከሞቱት በላይ ሆነን ይላሉ እና በዛ እንጠራዋለን ያንን እስር ቤት። እዚህ እስር ቤት የቆየ አንድ ልጅ እኔ dormitory ተመድቦ ይመጣል። የእስር ጊዜ በቂ ነው፣ 3 ወር ነው ምናምን ያህል አስረውት የእስር ጊዜ በቂ ነው።
ወደ ጉንችሬ ነው?
አይደለም፣ ወደ ጉንችሬ መሄዱ ሳያቅ እኔ dormitory፣ እኔ እንግዲህ ካምፓስ ውስጥ dorm ስጠብቅ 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 ቆይቼ አይደለ ዴራ የሚሄደው። እዛ dorm በቆየሁበት ጊዜ ሁሉም ዘማች እየሄደ ስለነበር dorm ኦቹ ባዶ ናቸው፣ እዛም ከምንጠብቀው በስተቀር። እዛ የምጠብቀውበት እኔ dorm ኤ ውስጥ ይሄ ልጅ ተመድቦ ከእስር ቤት ተመድቦ መጣ። ምድብህን እስከምታውቅ አዲስ አበባ ዩኒቨርሲቲ ተመገብ፣ እዛ ደር ተብሎ መጣና እኔ ክፍል በአጋጣሚ ተደልድሏል። እንዲሁ የጎሪጥ እንተያያለን። እኔ የማርክስን three volume አነባለሁ እና እሱ ኳኳ ሲያደርግ ከሰማው ወስጄ cupboard ውስጥ ደብቀዋለሁ። አይታወቅም አቋሙ በሚል ማለት ነው። ለካ እሱም አንድ የሌኒን መጽሐፍ እያነበበ እኔ ሳንኳኳ ይደብቃል።
አንተ ስታንኳኳ ይደብቃል።
ይሄ ትውልዳችን ነው የሚያሳየው። በቃ ይህ ነው የመጠራጠሩ ምኑ ምኑ በጣም በስፋት ስታዩ የሚገርም ነገር አለው። በጣም በሚገርም ሁኔታ ጉንችሬ የተመደበ እሱም። ስለዚህ አሁን አንድ ሎንችና ላይ ነን። ልጁ አሁን መጨረሻ ላይ ሻንጣችንን አንድ የ military ሻንጣ የሚመስል ነገር green ብጤ ሸራ እሱ ውስጥ ስሸክፍ Three volume፣ አዎ፣ ጀርባ ላይ የሚያዝ three volume ማርክስን ሳስገባየ እና የዛለት እንደ ማታ ስንሸክፍ በጥሞና ያወራኝ ያን ቀን ይመስለኛል።
ጀርባ ላይ የሚታዘል ነው አይደለ?
ቡናን ጠጣ ተባብለን ወጥተናል። ቢራም ጠጣን መሰለኝና እዚያ ላይ ምናምን ማርክሲዝም እንዴት ነው የምታየው ምናምን የሚል ነገር አነሳንና የመጀመሪያው መግባቢያ ቀን ሆነ ማለት ነው። ስለዚህ አሁን ስንቀመጥም የምንተዋወቅ እኔና እሱ ብቻ ሆንንና ጎን ለጎን ሆነናል ማለት ነው። ከኋላ አካባቢ ነው የተቀመጥነው። እነዚህ የናዝሬት school የሴንት ሜሪ የምናምን ልጆች ቅብጥብጥ ያሉ ናቸው። እርግጥ ቆንጆም ናቸው። እነሱ ይልካሉ ከረጢት ከረሜላም አንዳንድ እያነሱ ሰው ያመጣል። ልክ እሱ ጋር ሲደርስ ያን ሻንጣውን ዚፑን ይከፍትና ከነ ከረጢቱ ከረሜላውን ይከተዋል። ቋንጣም ሲመጣ አድርገው ይሄን አውጣ ምናምን ምናምን እነሱ እዛ ጋር ለከፋ ነው ጠበሳ ነው ምናምን ይባባላሉ። እሱ ኮስተር ያለ ፊት ነው ያለው። አሪፍ እንግሊዝኛ የሚናገር ደቡብ አካባቢ በሚስዮኖች ስር ያደገ ነው። በጣም ጥሩ እንግሊዝኛ ነው የሚናገረው። Third year ነበር ያኔ እሱ እና የሳይንስ ተማሪ ነው። ፊዚክስ ነው የሚያጠናው። ኮስተር ያለ ልጅ ነው። ዝም በላቸው እነዚህን ሁሉ እዛ ወስዶ መግራት ገና ስንት መከራ እንዳለብኝ እኔ ስራ አለብኝ እያልኩ አስባለሁ።
ስራ አለብን።
እሷ እዛ ትስቃለች ምናምን እያለ እኔን ራሴን አስቦካኝ አስፈራራኝ። ሰፊው ህዝብ በቃ ጀመረ ማለት ነው። እና የምድረ petty የሚለው ነገር አለው። ምድር እንግዲህ ንዑስ ከበርቴው ለማለት ነው። ያው ደግሞ ደማቸው ያስታውቃል፣ ያማምራሉ። አንደኛዋ በኋላ እንደውም ለካ አባቷ ይታሰራሉ። የጀነራል ልጅ ናት። እሷም እንደዚህ የኃይለ ሥላሴ ጀነራል ልጅ ነበረችና ታስሮባታል። እዛ ሆና መርዶውን ሰምታለች። እንደዚህ እና እሱ ልጅ በጣም ትዝ ይለኛል። ራሱም አይበላም፣ በቃ ይከተዋል ዝም ብሎ። ልጆቹ ግራ ገባቸውና በሌላኛው direction ማደል ጀመሩ። አስታውሳለሁ። ሌሎችም አሉ እንግዲህ የሚስቁ፣ እነዚህኑ ልጆች ደግሞ ለማጫወት እንትን የሚሉ አሉ። እኛ ትንሽ ነገራችን የክብር ነገርም አለው ውስጡ፣ ሪቮነት ብቻ አይመስለኝም። ዝም ብዬ ሳስበው ዩኒቨርሲቲ በመሆንሽ ትንሽ ኮራ ማለት ትዕቢት ነገር ሳይኖረን አይቀርም ብዬ አስባለሁ። እነሱም ደግሞ ወደ ላይ የማየት እና የጆን ኤፍ ኬኔዲ ተማሪ ከምትጠብስ እንደማለት ነው። የካምፓስ ልጅ አንዴ ካምፓስ ልጅ አብስላ ብትመለስ ምንም ቢሆን አይነት ነው እና እሱ ልጅ ትዝ ይለኛል።
የዛሬው የጨዋታ እንግዳ ዝግጅት የተወዳጁ ገጣሚና ተርጓሚ የነቢይ መኮንን ማስታወሻ ነው። ከገጣሚና ተርጓሚ ነቢይ መኮንን ጋር ያደረግነው ጨዋታ የመጀመሪያው ክፍል ይህን መሳይ ነበር። እንደ ሁልጊዜውም አብራችሁን ከኛ ጋር የእረፍት ጊዜያችሁን ስለምታሳልፉ ደስተኞች ነን። ሸገር 102.1 የእናንተ ሬዲዮ።